አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታይ ወንድሞች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? ውሎ እንዴት ነበር? እኛ ጋር አልሐምዱሊላህ ረቢል ዓለሚን። እሁዳችን እንዴት እንዲመስል ነበር ውዶቼ? ያው እኔ ደስ ብሎ የዋልኩበት ቦታ ዛሬ ከወንድሞቼ ፏ ብዬ እንትን እያልኩ እንደው እህቶቼ ምስኪን ከኔ ጋር እኔ ያው መቼ ምንም ነገር ደብቄ ምንም በእናንተ ወደ ኋላ መቼ እላለሁ መቼ አደርጋለሁ ብላችሁ ነው። አላህ ሀገራችሁ ያብቃችሁና እናንተ ሀዲያ ሁሌም እንደዛ ከእህቶች ከወንድሞች እንደው እኔ በእናንተ ልቤ ያው የአላህ ፍራቻ ስላለብኝ አላህም ምንም ነገር አላህም ይሄም ድምጽ ምንም አለ አይደለም ምንም እንዲህ እንዲህ መውጣቱ ምኑ አልተፈቀደም። ነገር ግን ያው በእኛ እንኳን እኛ ስደት ማን ፈቀደልን? አለኩል ያህል ሰላማችሁ ያብዛልኝ። ዛሬ ሀገራችን እንደዛ ዘና ፈታ ብዬ እንደው እኔ በቃ ብቻ ወደ እናንተ መላደርሰው ነገር የእህት ወንድሞቼ ፈተዋቸው ብቻና ብቻ ነው። በቃ እሱ ከሆነ ሲጥ ካላችሁ ወይም ቤት እዚህ ግቢ ገብታችሁ በዚህ ግቢ ዘና ፈታ ስትሉ እንጂ አልሰጣችሁ ወሰንኩ፣ አልሰጣችሁ አላሳያችሁ። የእህቶቼ ፎቶ ምናምን እኔ ፎቶ ምናምን አታዩም አታዩም። ነገር ግን እዚህ ጋር ገብታችሁ ግቢ ውስጥ ገብታችሁ ያው አኪድ ግዴታ ያው ታያላችሁ። የዛ ጊዜ ማንም ማንም እንትን የሚልሽ የለም። አላህ ይጠብቃችሁ። ደግሞ ምስጋናዬ ከልብ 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 ነው ማመሰግናችሁ። ለምን ይህ ዙረት ዙረት አበዛው አያደርሰኝም። መቼ ነው እናንተ comment ሀሳብ ውስጥ ብቻ በቃ እንደዛ ወጣ ብዬ መንገብቼ ወይኔ እህቶቼ ያንዳቸው ቤት አልሄድኩም ጭንቅ ይለኛል አስባለሁ እንጂ ብዙም ያው ሮጥ ሮጥ እያልኩ አንዳንድ ቦታ መደርሳለሁ። ቢሆንም የማናችሁም ጋር ስላልደረሱ ይቅርታ ጠይቃለሁ። ምስጋናዬ ግን ከልብ ነው። አላህ ያስደስታችሁ። Comment ኣችሁ አይቼ ወቺ እህቴ ሄጄ ነበር እሷ ጋር እላለሁ። በቃ ለካ አላህ እንትን ምንም ሳትል እንደዚህ ነገር ነው የምታስደስተው፣ እንደው እንደዚህ ነገር የምታደርገው ብዬ በጣም ነው የምታስደስተው። አላህ በራህመቱ ያስደስታችሁ፣ ሰላማችሁ ያብዛልን። እንደው እኔ ያው በምስጋና እንጂ ምንም እደርሳለሁ፣ ኢንሻአላህ እደርሳለሁ። አሁን ዛሬ ግን እሁዳችን እንዲፋ ባለ ቤታችን ፏ አድርጌ በቃ ዛሬ ወንድሜ ቤት በቃ ይሄ ልጆች እዛ እንትን እንላለን ምናምን የምትጠጡ ቡናውን በቃ ተውት። ዛሬ ምን ልበላችሁ ያለ ነገር ይህን ምግቡ ላስገባው ላሳያችሁ እንዴት ላድርግ? ምግቡ ካያችሁ ያው እንደባለፈ ልትሰድቡኝ ነው። አላህ ይጠብቅልኝ፣ ሰላማችሁ ብዝት ይበልልኝ። እናንተም የሀገራችሁ ያብቃችሁና እንደዛ ከቤተሰብ ሁሌም ሁሌም ምኞቴ ነው። ሁሌም የእናንተ ማመቻቸው ድዋ ማደርገው የትም ቦታ ከሄድኩ ያው ደስ እንደሚላችሁ ሀገራችን ያ መጥፎነቱ ምንም ሳይሆን በቃ ሀገራችን እንደዚህ ተመቻችቶ ሰው በጥሩ ነገር ሲያሳልፍ ምናምን የእናንተ ደስ እንደሚላችሁ ለማቅረብ በቃ ደስ ይለኛል። እኔ ያስደስተኝ ነገር እናንተ እንደሚያስደስታችሁ ምኞት አለኝ። አላህ ይጠብቃችሁ። አላህ ሀሳባችሁ ተስተካክሎ እንዲህ የተመቻቸው የተሻለም የተሻለም ቤት የሁላችሁም የሁላችንም አላህ ምን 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 ልስጥ ካለ አላህ ሱብሓነሁ ወተዓላ ግን አደራችሁ እህቶቼ ባላችሁ ነገር ተደሰቱ፣ ባላችሁ ነገር አመስግኑ። በቃ የአቅማችን በያዝን ነገር ወደ አላህ ከተመለስን ይሄም የሰጠን እሱ አይደለም ወይ? አልሐምዱሊላህ ረብል ዓለሚን ለዚህ ያበቃኝ አላህ አይደለም ወይ ብለን እንደ ጊዜው እንደዚህ ርርር ጥርር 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 ብካ እንዲህ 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 ኖሮ ተወደዋል እኔማ በቃ ምናምን እንዲህ ብላን ሳንሆን ባለን ነገር ተደስተን ካመስገንን አላህ ሱብሓነሁ ወተዓላ ይጨምራል እንጂ የሚቀንስ ነገር የለም። እህቶች እኔ ምንም አይነት ምንም ነገር እህቶቼ ወላሂ እላችኋለሁ። እኔ አሁን እንደዚህ የተመቻቸ ቤት የእህት ወንድሞቼ ቤት ሳሳያችሁ የእሷን ቤት እንደዚህ የተመቻቸው ልትሉ ትችላላችሁ። እኔ ግን ወላሂ እላችኋለሁ፣ ምንም ጠባብ ምንም ሆነ ምንም ሁሌ እያልኳችሁ ነው። ግን በቃ በምስጋና በጣም እደሰታለሁ። ማን ነው ማያው? ከኔ በታች ያለ ሰው ነው ማስታወስ። ከኔ በታች ያሉ ወንድም እህቶቻችን እነሱስ በእኛ ሲደርሱ ድረስ ስንት ነገር ያስባሉ። እኛም በዚህ ባለን በሰጠን ነገር ከአመስጋኖች ከሆንን ወደ አላህ ከተመለስን እሱ ይጨምራል እንጂ የሚቀንስብን ነገር የለም። ነገር ግን አላህ ሱብሓነሁ ወተዓላ በሰጠን ነገር ጣጣ ካበዛን እኛ የለንም ይሄ ትንሽ ነው ብለን ከተቀባጠርን ያ የሌለው ከኛ በታች ያለው ሰው ሊጨምርለት ነው እንጂ አበደን የኛ የሚጨምረን ነገር የለም። እህቶች ማናችንም ባለን ነገር እንደሰት። እኔ ሁሌ እላችኋለሁ፣ እኔ ሁሌም ደስተኛ ነኝ፣ ከሁሉም ሰው ሀብታም ነኝ እላለሁ። ለምን ጤናዬ ብቻ አይበቃኝም? ከኔ በታች እግሩ መቆም ያጣው ሰው እጀ እግር አጥቶ በሆስፒታል የሚጨናነቅ ኩላሊቱ በችግር ሆኖ እንዴት ሊታጠብ ሊያሳጥብ ስንት ነገር የሚሆን ነገር ያለ እሱ ማሰብ አለብን። ቀን በሙሉ የሰጠን ነገር በቀን አምስት ወቅት ስላሰግደን ምስጋና እየሰጠን ይሰጠናል እንጂ ከመጥፎ ነገር የሚጠብቀን እሱ ነው። እናንተም አሁን በሰው ሀገር ሆናችሁ እንደዛ አልሐምዱሊላህ ረብል ዓለሚን እዛ ሆናችሁ አላህ የእናንተ ሊያስደስታችሁ ሰበብ አድርጋችሁ እናንተ ከዚህ ገብተሃል ወደዛ አሁን እባክህ ቆየ ትንሽ ጊዜ እንትን በል ዞር በልና ከዛ እንትን እያልኩ ነው። ቀረጻ ላይ እንትን ያላየኸኝ መሰለኝ መጀመሪያ እንትን እያልክ ነው። ሄዱ አንተ ወደዛ እንትን በል። አይ መሁብ አንቺን ገባሽ። እንደዛ እላችኋለሁ። አሁን እዛ ሆናችሁ ለአላህ ማመስገን አለባችሁ። እናንተ አላህ ሊያስደስታችሁ ፈልጎ ጤና እየሰጣችሁ በጤናችሁ ልትደሰቱ ሰርታችሁ ሰብ ለመሆን የከሰባችሁበት አላህ ሱብሓነሁ ወተዓላ በሆነ ነገር ጣል አድርጎ እናንተ ሊያስደስታችሁ ነው እንጂ የመጥፎ ነገር አልነበር አይደለም። በቃ እናንተ ግን በደስታ ለአላህ ማመስገን አለብን። ምስጋና ማቅረብ ነው እንጂ እኛ የእሱ የምንሰጠው ነገር የለም። በሰጠን በዓለም በሙሉ በተያዘ ነገር የእሱ እኔ በአፋ ያላት ነገር በራሷ የራሷ ነገር እንደዚህ ከፍ ከፍ ታደርጋላችሁ ብትሉኝም እኔ ሁሌም ይሄ ታላቅ ወንድሜ አሁን እዚህ ጋር ገብቼ አልሐምዱሊላህ ረብል ዓለሚን ከአንተ ጋር የኔው ይሻላል እላለሁ። እህቶቼን ጋር አሁን ፎቅ አይደል ፎቅ እንደዚህ ጥርጥር ምን ሳለ አልሐምዱሊላህ ረብል ዓለሚን ከእናንተ የተሻለው አደረገኝ። አልሐምዱሊላህ ሀብታም ነኝ። ይስቁብኛል። አንቺ በምን ባለኝ ነገር አላህ በሰጠኝ ነገር ጤና ይበቃኛል። ይሄም የሰጠኝ ይሄ ቤት ቢወስድብኝስ፣ ይሄ ቤት ባይኖረኝስ፣ አሁን ትንሽ ነው ብዬ የሌላ ሰው ፎቁ የሌላ ትልቅ ቤት አይቼ ራሴ እንትን ማለት አለብኝ? አልሐምዱሊላህ ረብል ዓለሚን ባለኝ ነገር ከዚህኛው አሁን የታላቅ ወንድሜ ይሄ ቤት በቃ ተደስቼ ደስ ብሎኛል። ከሱ የተሻለው ነው ማደርገው የኔውን ማለት ለምን ሰጥቶኛል አላህ። በዚህ ተብቃቂ ምስጋና ውዬ ሳድር ከሱ የተሻለ ነገር ጥፍ አድርጎ ሊሰጠኝ ይችላል። ተደስቼ ወደ አላህ ተመስቼ ጥሩ ነገር ከከጀልኩ አላህ ሱብሓነሁ ወተዓላ ይሰጠናል። እናንተም በስደት ያላችሁ አመስግኑ፣ ወደ አላህ ተመለሱ፣ ባላችሁ ነገር ተደሰቱ። አላህ ጤና ሰጠን፣ ይሄ ሰርተናል፣ ነገ እንለወጣለን በሀገራችን። እዲግ አንተ ለምንድን ነው እንደዛ እንትን እያላችሁ ስልክ ያላያችሁ መሰለኝ እንትን ብዬ ነው። በቃ ከኋላ ከዛ ውጡ እስኪ የትንሽ ነው በቃ እንትን አጥፋዋለሁ። ትንሽ ጊዜ እንትን በሉኝ። በደዛ ነገር ራሳችን ወደ አላህ ተመልሰን ራሳችን ምስጋን መስጠት አለብን። ሁሌም መደሰት አለብን። አልሐምዱሊላህ ረብል ዓለሚን አላህ በሰጠኸኝ ነገር ልጨምርልኝ ነው እንጂ የምትወስድብኝ ነገር ስለሌለ አንተ በሰጠኸኝ ነገር የሌላም የተቸገሩ ማስታወስ፣ ከኛ በታች ያሉ እንዴት ሆኖ ነው እንደዛ እንትን የሚሉ፣ እኛ እነሱ ስናስብ እነሱ ስንሰጥ እሱ ምንድነው የሚሰጠን ምንድነው የሚጨምር? እኔ ባለፈ ብያችሁ ነው ከ40,000 የበለጠ በላይ 100,000 ምናምን ያላችሁ እህቶቼ የዘካችሁ ወደ ኋላ አትሆኑም። ብሬ ይጨምር ካላችሁ ምስጋናውን ወደ ኋላ አታድርጉ፣ አመስግኑ። ባላችሁ ነገር ተደሰቱ። የተቸገረው ያው መንገድ ላይ ብዙ ነገር ትምቱም ነገር አለ። ባላችሁ ብር ዘካ አውጡ፣ የሌላውን ይጠቀምበት። የኛውን የራህመቱ የትልቅ ያለውን አምጥቶ በእኛ በበረካውን በምኑ ስንት ይሆንላችኋል። እኔ ብዙ ነገር አሳለፍ፣ ብዙ ነገር አስደሰተኝ። ከሁሉም ነገር ካስደሰተኝ ከዘካ ብር ማውጣት ከጀመርክ በኋላ ነው አላህ ሱብሓነሁ ወተዓላ ብዙ ያስደሰተኝ፣ ብዙ በረካ ያደረገልኝ ነገር። በቃ የሚቀንስ ነገር ምንም አበደን ወስዳችሁ ምንም ምንም በቃ ያለኝ ነገር ይሄኛው ነው ብላችሁ ካስባችሁ በኋላ የሆነ ነገር ማድረግ አለባችሁ። አላህ ይጠብቃችሁ። ከልብ ነው ማመሰግን። ከጎን የሆናችሁ አላህ ከጎናችሁ ይሁን። እናንተም እንደዛ የተመቻቸ ሰፋ ያለውን የምትለዝቁበት፣ የተቸገረ የምታስታውሱበት፣ ቤተሰቦቻችሁ ስረትና ሂምነት የምትጠይቁበት፣ የምታስደስቱበት አላህ ይስጣችሁ። አሁን አንዳንድ ሰው ሀብታም ቢያደርገን እኛ አሁን ቅናት ይፈቀዳል ምናምን የተባለ ያለው ሰው አይተን ብቻ የተፈቀደልን ምንም እንትን የሚል ነገር አላህ እኛም በሰጠን ነገር ያ ሰውም ዘካ ሲያወጣ ያለው ያየን ሰው በሱም በቅናትም ሆነ አይቶን እኛ አላህ በሰጠን ነገር ከሰጠን ካስታወስን ነው እንዲህ ነገር እንትን ያለን እኛም መስጠት ይልመድብን። የሰጠንም ነገር ዝም ብለን መሰብሰብ ሳይሆን ይጨምርልን። የአላህ ውዴታ እናድርግ። የእኛም ያለን ነገር ሌላ ተቀይሮ ይጨምርልን የምትሉ አንድ በዘካችሁ ሰደቃችሁ የሌላ ካስታወሳችሁ የሌለው ሰው በልቶ ምርቃት ካደረገልን በቃ ከዛ እንትን የሚል ነገር እሱም ድዋ ማድረግ አለ። ያ ረቢ በሰጠህን ነገር ለመስጠት፣ ያ ረቢ እጄ ፈታ፣ አዱንያ ብላሽ ናት፣ እንዴት አዋጪዋለሽ? እንዴት ትወስጅብታለሽ? እስኪ አሁን በልብሳችሁም ይሁን የሌላም ሰው ስጠቱ፣ ይሄማ ባንቺ ያምራል፣ ይሄማ ንጹህ ነገር ብርሽን ከሆነ ይሄ ያልቃል፣ ይሄ ወደ ኋላ ሳይለን ትልቅ ነገር። ሰላማችሁ ያብዛን። ወሰላም አለይኩም።